እንደተገለጸ እኔ እመልስልሃለሁ። ከዛ በኋላ
እንዴት ተገልጧል አይደለም። ቆይ፣ እንዴት ተገልጧል አይደለም። ተገልጧል ወይስ አልተገለጠም?
ራሱ አብ ነው፣ በማንም ሊገለጽ አይችልም። Okay። ራሱ አብ አምላክ ነው።
እኮ ስለዚህ ራስህ እኮ እየተጋጨ ነው።
ሌላ አምላክ አዳምጠኝ፣ አዳምጠኝ።
አሁን ቆይ፣ እንዴት እንደተገለጠ ልንገርህ አልከኝ። አሁን ደግሞ አልተገለጠም እያልክ ነው። አንዱን ብቻ ንገረኝ።
እኔ አላልኩም፣ እኔ አላልኩም፣ እኔ አላልኩም፣ እኔ አላልኩም።
ተገልጧል ወይስ አልተገለጠም?
አብ አሁንም አስረግጬ የምነግርህ አብ በሌላ ሊገለጽ አይችልም። ነገር ግን ወልድ በወልድ ሊገለጽ ይችላል።
ጥያቄ አንዱ አምላክ በአብ ተገልጧል ወይስ አልተገለጠም?
አዳምጠኝ።
ቆይ አንዱ
እንደዛ የሚል አስተምሮ እንደዛ አስተምሮቱ መጽሐፍ ቅዱስም ሆነ አባቶች በማያስተምሩት እንደዛ አይደለም፣ እንደዛ ለማለት አይደለም።
እኮ የለም በለኛ፣ አልተገለጠም በለኛ።
አሁን አንተ የምትሄድበት መንገድ አያስኬድም።
የኔን መንገድ ያስኬዳል አያስኬድም እኔ ነኝ የማውቀው። ኮረኮንችም ይሁን ውጣ ውረድ ይኑረው እኔ ነኝ የማውቀው። በአንተ በእኔ መንገድ አትሄድም። ስለዚህ የኔን መንገድ ተውና የራስህን መንገድ ሂድ። የሰው የሚያይ ሁሉ ይወድቃል። የሰው የኔን መንገድ የራስህን መንገድ እያየህ ሂድ። አሁን ጥያቄ መልስ ልጠይቅህ።
ችግር የለውም። እኔ በራሴ እሄዳለሁ።
በቃ በራስህ ሂድ ጎበዝ። አንዱ አምላክ በአብ ተገልጧል ወይስ አልተገለጠም?
አንዱ አምላክ በአብ ተገለጸ ብለህ አሁንም አትጠይቀኝ። በአብ የተገለጸ የለም።
እንዴ የምጠይቀውን አንተ ነህ እንዴ የምነግረኝ? እሺ ምን ብዬ ልጠይቅህ?
በአብ አዳምጠኝ።
እሺ ቆይ የምትፈልገውን ጥያቄ ንገረኝና ልጠይቅህ። እሺ እንዴ አትጠይቁ ነው እንዴ?
እሺ መልካም።
አትጠይቀኝ። አንተ የምፈልገውን ጥያቄ እሺ፣ አንተ የምትፈልገው ጥያቄ ምን አይነት ነው?
እንደዛ
አንተ የምትፈልገው ልጠይቅህ።
ይኸውልህ እኔ የምፈልገውን ሳይሆን ጠይቀኝ አልኩህ። አቡኪ አዳምጠኝ መጀመሪያ። ለምሳሌ አብ ወልድ መንፈስ ቅዱስ ተብሎ ሲጠራ ለምሳሌ ወልድ በስጋ መጣ ብለን እናምናለን። እንደዚሁ አዳምጠኝ እኮ ልንገርህ፣ እዛ ጋር ልሂድ፣ እዛ ጋር ልሂድልህ።
እሱ የኔ ጥያቄ አይደለም። እባክህ ያላመመኝ ቦታ ነው እያሸኸኝ ያለው።
እሺ አቡኪ አዳምጠኝ።
አልፈልግም እሱን እያልኩ እኮ ነው። እሱ በቃ ጥሩ። አሁን የኔ በቃ ስብራት ያለበት ቦታ የቱ ጋር ነው? አንዱ አምላክ በአብ ተገልጧል ወይስ አልተገለጠም የሚለው ነው። እሱን ተመልስልኝ ከይቅርታ ጋር።
እንደዛ የሚል አስተምህሮ የለም። አንዱ አምላክ በአብ ተገልጿል የሚል አስተምህሮ የለም።
ስለዚህ አልተገለጠም ማለት ነው። አስተምህሮ የለም ማለት ነው።
No, no፣ አሁንም ፖለቲካ ለመስራት ከሆነ አትሞክር። እኔ የምልህ አዳምጠኝ።
እንዴ ተገልጧል የለም አልተገለጠም ነው። እሺ ሶስተኛ አለ ሌላ?
እንደዛ አይደለም። እንደዛ የሚል ጥያቄ የለም። እንደዛ የሚል ጥያቄ የለም። እንደዛ ብሎም አስተምህሮ የለም። አብ በሌላ አምላክ ተገለጸ የሚል አስተምህሮ የለም እስካሁን ድረስ።
እኔ አብ ተገለጠ አላልኩህም።
Okay።
ቆይ እኔ አብ ተገለጠ አላልኩህም። አንዱ አምላክ አልከኝ ይኸው ስትነሳ ማለት ነው። ቆይ እሺ ተው ጥያቄውን እናስተካክል። አንተ እንደፈለግከው እንደተናገርከው አንዱ አምላክ በሶስት አካል ተገልጧል ብለሃል አይደለ?
ተገልጿል።
ማናቸው እነዚህ ሶስቱ አካላቶች ንገረን እስቲ።
አብ ወልድ መንፈስ ቅዱስ።
ስለዚህ አንዱ አምላክ በአብ ተገልጧል ማለት ነው አይደለ?
አንድ የሚያደርጋቸው አንድ መለኮት ነው። መለኮት አንድ መለኮት ነው።
ኧረ ወደዛ ሂድ። አንድ የሚያደርጋቸው ምንድን ነው አላልኩህም? ኧረ አላህን ፍራ።
መለኮት።
ወይኔ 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 ወይኔ።
Okay።
አሁን ባልከው መሰረት ሶስቱ አካላት አብ ወልድና መንፈስ ቅዱስ ናቸው። በዚህ መሰረት አንዱ አምላክ በአብ በወልድና መንፈስ ቅዱስ መሰረት ተገልጧል ማለት አንዱ አምላክ በአብ፣ አንዱ አምላክ በወልድ፣ አንዱ አምላክ በመንፈስ ቅዱስ ተገልጧል ማለት ነው። ተሳስቻለሁ?
በጣም ያንተ አካሄድ ምን እንደሆነ ታውቃለህ? አራተኛ የምትፈለስፈውን ፍልስፍና ቁምና ያ ሶስቱ አምላክ እንዴት ነው ብለህ ጠይቀኝ። Okay?
አልጠይቅህም።
አብ አባት፣ ወልድ ልጅ።
ሶስት አምላክ ምን ይኸው ሶስት አምላክ አለ። እናመሰግናለን።
አዳምጠኝ።
ሶስት አምላክ አምላኪ ነኝ እያለ ነው።
ይኸውልህ፣ በአብ ቃልነት ይኸውልህ፣ አዳምጠኝ።
እሱ አይደለም ጥያቄ። ቆይ
ያ በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ ሕይወትነት ይስማማሉ ይናገራሉ እንጂ አብ ያለ ወልድ፣ ወልድ ያለ አብ፣ መንፈስ ቅዱስ ከሁለቱም የማይወጣ ነው።
እኔ አይስማሙም
Okay፣ እንደዛ ብሎ አስተምረው የለም። በአብ ልብነት በወልድ ቃልነት አዳምጠኝ።
ይሄ ራሱ በጣም ስህተት ነው። ይሄ ራሱ ስህተት ነው። አሁን የተናገርከው ቆይ አሁን የተናገርከው ልንገርህ።
አብ ያለ ቃል አዳምጠኝ። ምንም ትክክል የለውም።
አብ ያለ ቃል ማውራት ይችላል አይችልም?
አዳምጥ መጀመሪያ።
ቆይቶ አንተ ያልከው ስህተት መሆኑን ላሳየህ ነው።
አይ አዳምጠኝ።
አብ ያለ ቃል ማውራት ይችላል አይችልም?
ምንም ስህተት የለውም።
እኮ ላሳየህ ስህተት እንዳለ። አብ ያለ ቃሉ ማውራት ይችላል ወይስ አይችልም? ያለ ኢየሱስ ክርስቶስ አብ ማውራት ይችላል አይችልም?
Okay ጥሩ። አሁን ስለዚህ አሁን መጣህልኝ። አብ ያለ ቃል ማውራት አይችልም። አብ ሲያወራ በማን ነው? በቃሉ።
እሺ አብና ቃል አብና ቃል ያወራሉ አያወሩም?
በቃሉ። ቃሉ ማን ነው?
አንድ ላይ እርስ በርስ ያወራሉ አያወሩም? አብና ቃል
ጥሩ የማይለያይ ነው ስልህ እዚህ ላይ ነው። አሁንም አብ አዳምጠኝ።
አልጠየቅኩህም። አብና ቃሉ ያወራሉ ወይስ አያወሩም?
አብ እኮ የሚያወራው በቃሉ ነው። ቃሉ ማን ነው? ክርስቶስ ኢየሱስ ነው።
እኮ አብና ኢየሱስ ክርስቶስ ያወራሉ አያወሩም?
አብ ሲናገር በማን ነው የሚናገረው? በቃሉ። ቃሉ ማን ነው?
እኔ በማን ነው የሚናገረው አይደለም ያልኩት።
ወልድ ነው።
አብና ኢየሱስ ክርስቶስ ያወራሉ አያወሩም?
አብ አሁንም ነገርኩ። የሚያወሩት እንዴት ነው ነው ጥያቄው። የሚያወሩት እንዴት ነው?
ኧረ በለው ያወራሉ የሚለውን አረጋግጥልኛ መጀመሪያ። ከዛ የሚያወሩት እንዴት ነው የሚለው ላይ ትመጣለህ።
No፣ ያወራሉ የሚለውን መጀመሪያ አንተ መጀመሪያ አካሄዱን አስተካክል። አቡኪ እንዴት ነው የሚያወሩት? እንዴት ነው የሚያወሩት?
እንዴት
ያወራሉ የምትለውስ እንዴት ነው?
አንተ ምን እያልከኝ መሰለህ?
መጀመሪያ
ለምንዬ ቆይ ምን መሰለህ አሁን ቆይ።
ከጀርባህ ቆይ ቆይ የሚልህን ሰውዬ በደንብ አዳምጠው። ትክክለኛ መካሪ።
እኔ ከስተጀርባዬ ማንም የለ።
ቆይ አንዴ፣ ቆይ አሁን ይስሐቅን
እግዚአብሔር ብቻ ነው ከጎን ያለው።
እሺ፣ አሁን ይስሐቅን ማለት ነው፣ ያው ሰው የሚያዳምጣ ያዳምጣል። አሁን ይስሐቅን ይስሐቅ አልኩት ምግብ በልተሃል ወይ ብለው እንዴት በላው ብሎ አይደለም የሚከራከረኝ። አዎ በልቻለሁ፣ ግን እንዴት እንደበላው ላስረዳህ ነው የሚባለው።
የአንተና የይስሐቅ እስላሴ አስተምሮ ላይ የማይገናኝ ንግግር ነው። Okay፣ የማይገናኝ ፍልስፍና ነው። እሱ ፍልስፍና ነው የሚሆንብኝ ለእኔ ብትነግረኝ ፍልስፍና ነው።
Okay፣ ስለዚህ ቆይ ጥያቄ ልጠይቅህ። አብና ወልድ፣ አብ ወልድ መንፈስ ቅዱስ አንድ ላይ ሶስቱም እርስ በእርስ ያወራሉ ወይስ አያወሩም?
ያ ጥሩ ጥያቄ። እኔም እኮ መጀመሪያ ያልኩ ይሄንን ነው። አብ ምንድን ነው? በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ ሕይወትነት ያወራሉ።
እኮ እርስ በእርስ ያወራሉ አይደል? አብና ቃሉ ያወራሉ።
ኧረ በስላሴ እንዴት አድርጌ ነው አንተ ማስረዳ? አንተ በልብህ ያላሰብከውን በቃል ልናገር ብትል እንዴት ትናገረዋለህ? ቃልህ ስታወጣ ትናገራለህ። አንተ ከውስጥ የምታወጣው ልብህ አለ፣ ቃልህ አለ፣ እስትንፋስህ አለ። Okay፣ አንተ እንዴት አድርገህ ነው ይሄንን የምትነጣጥለው? ያው ግን አሁንም ይሄን ስልህ አንተ በእነሱ እነሱን ትወክላለህ ማለት ሳይሆን እንድገባህ ያክል ነው። Okay።
በቃ እኮ እሱን ተው። እኔም ቅድም እንዲገባህ ነበር ያስረዳሁህ፣ ግን ሊገባህ አልቻለም። አሁን ወደ እኔ ጥያቄ ተመለስና Okay ጎበዝ።
ይገባኛል።
አሁን ወደ እኔ ጥያቄ ተመለስና አብ ልብ ነው አለን። እሺ፣ ከዛ ወልድ ደግሞ ቃል ነው ተባለ። አብና ልብና ቃሉ ያወራሉ አያወሩም? እርስ በርስ?
አሁንም ልብና ቃል እርስ በርስ ያወራሉ ስትል አሁንም እርስ በርስ ያወራሉ ስትል
በላይ ወይ ያወራሉ በላይ።
አቡኪ እንድንስማማ ነው ወይንስ ለክርክር ለመስማማት?
ማቴዎስ ወንጌል ማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ ኢየሱስ ክርስቶስ በአባቴ ፊት እመሰክርባችኋለሁ አለ አይደለም?
ያ።
ኢየሱስ ቃል ነው አይደለም?
ያ።
ቃል በልብ ፊት ነው የሚመሰክረው።
ልብ ያላሰበውን አንተ ሳታስብ ቃልህን አትነፍሰውም። Okay።
ስለዚህ ቆይ አብ እኮ አንተ እያልከን ያለው
በሚናገርበትም ሰዓት ሁሉ፣ አዎ፣ በሚናገርበትም ሰዓት ሁሉ አለ ማለት ነው።
አስቡት። አሁን በጣም የሚያስቅ ነገር አንተ እያልከኝ ያለው
እንደፈለክ ፖለቲካ መስራት ትችላለህ። አብሽር።
አንዴ ምን አልከኝ መሰለህ አንተ አብ በልቡ ያስባል፣ ከዛ ወልድ ለአብ ይነግረዋል እያልከን ነው አይደለ? ሊመሰክር ነው ኢየሱስ ክርስቶስ ሊመሰክር ነው። ምን አለ መሰላችሁ? ማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ ስለዚህም በሰው ፊት የሚመሰክርልኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርለታለሁ አለ። እንዴት ነው የመሰክረው ስለው መጀመሪያ አብ ለመመስከር ያስባል፣ ከዛ ወልድ በቃሉ ለአብ ለራሱ ይመሰክራል። ጤነኝነት ነው ግን ይሄ እንዴት ነው እያሰባችሁ ያላችሁት?
ኧረ ምን ነው፣ ኧረ ምን ነው እባክህ፣ ምንም በመታወር አትሂድ አቡበከር። እኔ እንደዛ አላልኩም። መጀመሪያ መጽሐፍ ቅዱስንም ቢሆን አውዱንም አንድምታውንም መረዳት አለብህ። መጀመሪያ ማለት ነው።
ወደዚህ ጥቅስ እንመለስ። እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርላችኋለሁ። አባቱ ልብ ነው አይደለም?
ነው።
መስካሪው ቃል ነው አይደለም?
ያ የሚናገረው በቃሉ yes።
አዎ፣ ከመመስከሩ በፊት በልብ ያስባል አያስብም?
አዎ፣ ቢያስብም ግን
ስለዚህ ቆይ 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 እኮ ልብ ያስብና ከዛ በቃል አማካኝነት ለልብ ነው የሚመሰከረው አይደለም?
አይ no፣ እንደዛ በአንተ ምሳሌ አስመስለው። አሁንም እንደዛ አይደለም።
እኔ በእኔ ምሳሌ አልመሰልኩትም። እዚሁ ጋር ልብ ማለት
በአንተ ምሳሌ የሚመሰል አይደለም። በነገራችን ላይ
በእኔ ምሳሌ አልመሰልኩትም።
የምንስማማ አይደለም። ቆይ አንድ ነገር ልንገር፣ አንድ ነገር ልንገር።
ቆይ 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 ቪዲዮ ላብራ። ቆይ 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 ሰው እያየው ነው የምትጨርሰው።
አንድ ነገር ልንገር። ቆይ አንተ ማወቅ መረዳት ከፈለክ እንትን PDF እልክልሃለሁ።
አረ PDF ህን ያዘው እዛው PDF እልክልሃለሁ ይለኛል እንዴ? ቆይ አንዴ PDF ኡን የጻፈውን ሰውዬ ይዘው ነው። ይኸው እዚህ ጋር ልብ አለ። በደንብ አስተውል አይደለ? ከዛ እዚህ ጋር ደግሞ ማን አለ? ቃል አለ።
አቡኪ በዚህ logic አንተ ትክክል ነህ።
እኮ ቆይ እሱ እንዲመሰክርልኝ ነው።
እንዳትሄድ። ኧረ no።
እንዳትወጣ።
አሁን እሱ ተውና እኮ እሱ ችግር የለም ያልወጣም። እንደዛ ፖለቲካ ምናምን ለእንትና እንዳትሞክር። ተመለስና ልንገር እናውራ።
ለፖለቲካ ግን ከመሮጥ ማለት ነው ለማወቅና ለመረዳት ብንጥር በጣም መልካም ነው ብዬ አስባለሁ እንደራሴ። ፖለቲካ ምንድነው ማለትማ ማለት ነው ወገን፣ አንድን ጥያቄ ያላጠያየቁ ይጠይቁና ማስረዳት አይችሉም ብለው ፖለቲካ ይሰራሉ ማለት ነው። እንደዚያ ነው። እኔ የምን ፖለቲካ ነው የምታወራው?
እሺ ስልክ ይዤ ነው
እኔ ፖለቲካ አላወራሁኝም። Okay፣ አረ ችግር የለውም አቡኪ እጠብቅሃለሁኝ። ግን አሁንም እሱን point ተውና እሱን point ተውና
እኮ መለስ በቃ ቆይ፣ አረ ለምንድነው ምን ተው ቆይ።
አይ ማለቴ እሱን የምጽፈውን ተው። እኔ በእሱ ጋር ጽፈ ምናምን እንትን አለ ማለት ቀጥል። ይሄ እተዋለሁ። አዎ በዚሁ ተመለስ።
እንዲህ አሁን Bible ኡ ራሱ ጽፎታል እኮ አጻፉ። አሁን ደግሞ ምን አይነት ህግ ነው የምታመጡብን? ቆይ አጻፉ መባል ተጀመረ ደግሞ
እኔ እንደዛ አላልኩም። አሁንም ተው እባክህ። እኔ እንደዛ አላልኩም።
አልከ እንደ
እኔ ያልኩህ አይ አይደለም የስላሴን አስተምህሮ
Okay በቃ አእምሮህን ቆይ በአእምሮህ ልክ የሆነ ጥያቄ እናዙርልህና ያው ይህንን እንትን አላልከውም ወይ? በአእምሮህ ያው ሰው ይፈርዳል። ያው ብዙ በጣም ረዥም ሰዓት የተጨቃጨቅ ነው ሰዓት
በአይምሮ በእኔ አይምሮ ልትሄድም አትችልም። አሁንም እኔ በእኔ አይምሮ እንድትሄድ አልፈልግም። ለመሰለ እንደውም ስለ ሚስጥረ ስላሴ ማስረጃ ምን መሰለህ መስለው ሲናገሩ ከምሳሌም ምሳሌ ተመርጦ አይደለም፣ ምሳሌ ዘይሐጽጽ ምሳሌ አይመስለውም።
በቃ በሰው በሌላ አእምሮ ይሄዳል።
አሁንም ስላሴ የሚለው ምን መሰለህ ምሳሌ ሲሰጥ የሰው ልጅ ይገባዋል በሚባልበት
ምሳሌ ዘይሐጽጽ ማለት ምሳሌ አይመስለውም ማለት ነው።
ምሳሌ አይመስለውም እግዚአብሔርን ስላሴ
ግዕዘኛው በትክክል ዘይሐጽጽ ማለት ምን ማለት ነው?
አይ ችግር የለውም። የግዕዝ ተማሪ ከሆንክ ሌላ ጊዜ ታርመኛለህ። Okay እኔ እያልኩ ያለሁት እኔ
እኮ እንደዛ ማለት ምሳሌ ህጸጽ፣ አዎ ምሳሌዎቹ በሙሉ ህጸጽ አሉበት ማለት ነው። ስህተት አለበት ማለት ነው። ምሳሌ ሲመሰል ምሳሌ አዎ ልነግርህ ቆይ አንዴ አዳምጥ።
እንደዛ አይደለም፣ እንደዛ አላልኩም። ምሳሌ ዘሐጽጽ ማለት አረ እንደዛ አይደለም። በፈለግከው ተርጉመው። ምሳሌ አሁንም ወደዛ ትር ችግር የለውም። የግዕዝ መምህራኖች ስላሉ ከስራ አባቶች ስለሚሰሙን አጉል ነው ወንድሜ። ምሳሌ ዘሐጽጽ ማለት አረ ችግር የለውም ታስተምረኛለህ ሌላ ጊዜ።
ሰው አንዴ አትለቅ።
አሁንም እኮ እሱን ተውና ምሳሌ አይመስለውም ነገር ግን የሰው ልጅ ይረዳው ዘንድ ወይም ደግሞ አዎ የሰው ልጆች በሚረዱበት እግዚአብሔር በራሱ ይገልጽልናል እንጂ አባቶችም ሲያስተምሩን እንረዳው ዘንድ ያ ማለት ከበድ አድርገህ እንዳታስበው ልክ እንዳንተ ማለት ነው።
ስለዚህ ተወው በቃ ወደ ጥያቄ
ከበድ አድርገህ ስላሰብከው ለዛ ነው ትንሽ ያልገባህ። ምሳሌ ምን ልስጥህ መሰለህ?
ኧረ በአላህ ወይኔ አታቆምም እንዴ?
የፀሐይ ብርሃንን የፀሐይ ብርሃንን ምሳሌ
ኧረ ስርዓት በአላህ እንዴ! በቤታችን መጥቶ nonstop የሆነ ነገር እኔ አሁን ጸጥ ስልህ እኮ ትክክል ነህ እያልኩኝ አይደለም። በቃ አወራህ አይደል?
እኔ አላልኩም አቡኪ፣ ኧረ ተው፣ እኔ አላልኩም።
ምሳሌውን ተወውና አሁን እኔ ልጠይቅህ ስል ምሳሌ እያልክ ለመሸሽ አትሞክር። ይሄ wise የሆነ movement አይደለም። አንድ አምላክ አለ ብለኸኛል ቅድም አይደለም?
ብዬሃለሁኝ አቡኪ።
ያ አንዱን አምላክ ማርያም ወልደዋለች አልወለደችውም?
ግድ እኮ ነው። እንደገና መጣ ወደዚሁ ጥያቄ። ያ አምላክ አልኩ። አሁንም ደግሞ ያ አምላክ በስጋ የተወለደው አብ ወልድ መንፈስ ቅዱስ ብለን እናምናለን ብያለሁ አይደለ? ወልድ ተወልዷል ብያለሁ። ወልድ በስጋ መጥቷል። ተፈጠረም አይደለም፣ ወልድ በስጋ መጥቷል፣ ተወልዷል። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም መለኮት ስጋን ተዋሂዶ ተወልዷል ብለን እናምናለን። Okay፣ እናስተምራለንም እንናገራለንም።
ለምን ታለ
አለሁኝ አለሁኝ። አቤት ስድ
እሺ፣ አንዱን አምላክ ማርያም ወልደዋለች ወይስ አልወለደችውም?
እንደዛ የሚል አስተምህሮ የለም። አንዱን አምላክ ማርያም ወልደዋለች የሚል አስተምህሮ የለም። አሁንም አብ ወልድ መንፈስ ቅዱስ ወልድ በስጋ መጥቷል ብለን እናምናለን።
አልጠየቅኩህም፣ አልጠየቅኩህም።
አልልህማ።
ወልደዋለች አልወለደችውም?
አንዱን አምላክ ወልደዋለች ብዬ አልልህም።
አልልህም።
እሺ፣ አልወለደችውም?
አዎ እግዚአብሔር በስጋ ተገልጿል። በስጋ ተገልጿል። ወልድ እግዚአብሔር የእግዚአብሔር ወልድ በስጋ ተገልጿል፣ ተወልዷል።
አንዱን አምላክ አልወለደችውም ማርያም? በስጋ ተገልጧል። በስጋ ተገልጧል አልተገለጠም ሳይሆን ጥያቄ ማርያም አንዱን አምላክ አልወለደችውም?
አሁንም እግዚአብሔር አምላክ በስጋ ተገልጿል። በስጋ
እኔ ተገልጧል ወይስ አልተገለጠም የሚል ጥያቄ አልጠየቅኩህም።
አሁንም አንዱን አምላክ
አንዱን አምላክ ማርያም ወልደዋለች አልወለደችውም?
ወልዷል።
እንደዛ ብዬ አልመልስልህም። እንደ no።
በቃ መመለስ አልፈለገም። እሺ ወደ አሁኑ እንሂድ።
Okay።
እግዚአብሔር በስጋ ተገልጧል።
እግዚአብሔር በስጋ ተገልጿል።
አንዱ እግዚአብሔር በስጋ ተገልጧል።
አሁንም አንድም ሶስትም ነው የሚለውን አስተምሮ እንዳትረሳው። አንድም ሶስትም ነው የሚለውን የስላሴን አስተምሮ
ከሶስቱ እግዚአብሔር አንዱ ነው የተገለጠው ወይስ አንዱ እግዚአብሔር ነው የተገለጠው?
ወልድ፣ ወልድ።
እኮ ከሶስቱ ስንት አንድ እግዚአብሔር ነው ያለ አይደለ?
አዎ፣ አንድ እግዚአብሔር ነው። አንድ መለኮት ነው ያለው።
ያ አንዱ እግዚአብሔር በስጋ ተገልጧል። ያ አንዱ እግዚአብሔር በስጋ ተገልጧል።
አዎ፣ እንደዛ ነው ጥያቄ። አሁንም አብ ወልድ መንፈስ ቅዱስ ብዬ ነው። አሁንም ስለ ወልድ ስናነሳ ስላሴን አንለቅም።
ስለ ወልድ አላነሳውም። እኔ አልጠየቅኩህም። ወላሂ ስላሴን ዛሬ ማለት ነው የሆነ እንትን ውስጥ ነው የወረወርከው።
ወልድ ምንም አልወረወርኩትም።
በጣም አመሰግናለሁ። ጥሩ ነገር ነው።
አልወረወርኩትም።
ጥያቄው አሁንም አንዱ አምላክ እግዚአብሔር ራስህን እንግዲህ ያንን ስለው አይ በዚህ ካልሆነ አለኝ፣ በዚህ ስመጣበት አልመልስም ሊል ነው።
አልወረወርኩትም። እኔ አላልኩም።
በደንብ ተከታተል።
አሁንም እኔ አሁን አላልኩም።
እኮ እንደምትል ላሳየህ ነው። ያ አንዱ አምላክ እግዚአብሔር በስጋ ተገልጧል።
አሁንም ያ አንዱ አምላክ እግዚአብሔር ራሱን በሶስት አካል ገልጿል ብለን እናምናለን። አብ፣ ወልድ፣ መንፈስ ቅዱስ። አሁንም ወልድ ተገልጿል። ወልድ በስጋ ተገልጿል፣ ተወልዷል።
እኔ ስለ ወልድ አልጠየቅኩም። አንዱ አምላክ ራሱን በስጋ ገልጧል ወይ?
ራሱን በስጋ ገልጿል። ራሱን በስጋ ገልጿል።
Okay።
ያ
እሺ፣ አብ አንዱ አምላክ ነው አይደለም?
አሁንም ነገርኩህ። በቃ አብ ወልድ መንፈስ ቅዱስ አንድ አምላክ ብዬ ነው የምመልስልህ።
አብ አንዱ አምላክ ወይስ
እንዴት ነው ቆይ እንደዚህ የምትለኝ?
አብ አንዱ አምላክ ነው አንዱ አምላክ ነው አይደል?
አምላክ ነው፣ አምላክ ነው። አዎ።
በስጋ ተገልጧል። አብ
አዎ፣ አምላክ ነው። ወልድ፣ አብ ስንል ወልድ ነው። የአብ ቃል ወልድ ማለት የአብ ቃሉ አብ okay፣ የአብ ቃል በስጋ ተወልዷል።
እኮ አብ በስጋ ተገልጧል ወይ? አዎ፣ የአብ ቃል ነው አይደለም? አይደለም ጥያቄ።
የአብ ቃሉ
አብ ተገልጧል ወይ በስጋ?
እንደዛ ነዋ። ቃሉ፣ አዎ፣ የአብ ቃሉ በስጋ ተገልጿል።
እኔ የአብ ቃል ተገልጧል ሳይሆን አብ ራሱ ተገልጧል ወይ በስጋ እያልኩ ነው።
አብ ራሱ ቃሉ ምን ብሏል? በስጋ ተገልጿል። የአብ ቃል።
የአብ ቃል ተገልጿል ሳይሆን ጥያቄ አብ ተገልጧል ወይ?
በስመ አብ ወወልድ ወመንፈስ ቅዱስ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ምንድን ነው የሚለው? በቃ ያንን ትምህርት ይዘህ ተከትለህ ጠይቀኝ ወንድሜ።
ጎበዝ። ቆይ፣ አንዱ አምላክ አብ በስጋ ተገልጧል ወይ?
አሁንም አንዱ አምላክ አብ ቃሉ ተወልድ
በቃ this ክርስትና ማለት ይሄ ነው።